ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጥበብ አውደ YouTube channel ተከታታዮች ሁላችሁንም ሰላም ሰላም ብያለሁ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። ኢንሻአላህ የድሃ ልጅ ፍቅር ክፍል 6ን ባለፈው አይተናል። ክፍል 7 ዛሬ እናያለን ማለት ነው። የድሃ ልጅ ፍቅር። ኢማማችን በሁጥባው እንዲህ አሉ። እናንተ የአላህ ባሪያዎች ሆይ አላህን ፍሩ፣ ያንን ከአንድ ነፍስ የፈጠራችሁን እና ሰዎች መጀመሪያችን ውሃ፣ መካከለኛው ህይወታችን ድካም፣ መጨረሻው ደግሞ ጥንብ ሬሳ ነን። ቀጠሉ። እናንተ የአላህ ባሪያ ሆይ አላህን ፍሩ። ይቺ ዓለም እኮ ትቀያየራለች፣ ትገለባበጣለች። ፈጽሞ አንድ አይነት ባህሪ ይዛ አትዘልቅም። የሳቀው አልቅሷል፣ ያለቀሰው ስቋል፣ ሀብታሙም አጥቷል፣ ያጣውም አግኝቷል። ይህንን ደግሞ በአይናችን በህይወታችን አይተነዋል አሉ። ኢማማችን ቀጠሉ። ልጆቻችሁን በተርቢያ አሳድጉ። ትዳር ላይ ደግሞ አላህን የሚፈራ አቅሙ ያለው ከመጣ አጋቧቸው። እንቢ ካላችሁ ግን በመሬት ላይ መጥፎን ነገር ታስፋፋላችሁ፣ መቀሰፍትን ታወርዳላችሁ። ሰውን ምን አለው አትበሉ። ሰው በመሆኑ ብቻ ቦታ ስጡ። ስንትና ስንት የተቆራረ፣ ስንትና ስንት የተራቆተ፣ የተራበ፣ ባለዚህ የማይባል ሰዎች እይታ የማይገባው ድሃ ብለን የምናስበው አላህ ግን እሺ ብሎ የሚታዘዘው አለ። የነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም ተአምራቸው ቁርአን ነው። ከነሱ በኋላ ነቢይ የለም እንጂ ቢኖር ኖሮ ተአምሩ ምን እንደሚሆን ታውቃላችሁ። አሁንም ታውቃላችሁ። ይደጋግሙታል። ገንዘብ፣ አዎ ገንዘብ ነበር። ሁጥባቸውን አረበኛ የሚችል ሰው ሁሉ ከሰማው ከማልቀስ ውጪ አማራጭ የለውም። አንገቴን አቀርቅሬ አለቀስኩኝ። እግረ መንገዴንም ጉዳዬ እንዳልተሳካ ገባኝ። በባህሪዬ በጣም አይናፋር እና ነገሮችን ቀለል አድርጌ ማየት የምወድ አይነት ልጅ ነኝ። ከጁሙአ በኋላም ከኢማማችን ጋር በአካል ተገናኝተን መከሩኝ። የሰዓዳ ነገር እንዳልተሳካ እና አላህ የተሻለ ነገር አለው አታስብ አሉኝ። እኔም ኡስታዝ በመከሩኝ ምክር አንድ ውሳኔ ወሰንኩኝ። ይሄ ከሰዓዲ ጋር ያለኝን ግንኙነት ማቆም አለብኝ አልኩኝ። አንድ አባባል አለ፣ ከእንግዶች ሁሉ ትልቁ እንግዳ ልጅህን ለልጄ ብሎ ቤትህ የመጣው ነው። ካዋረድከው ሰው ሁሉ ትልቁ ውርደት ደግሞ ከአንተ ጋር መዛመድ ፈልጎ ቤትህ ድረስ መጥቶ ካንተ ጋር መጋባት አልፈልግም ብለህ ትዳርን መዋለድን የከለከለው ሰው ነው ይባላል። አባቷ እኔ ብር ስለሌለኝ ሰዓድን አልሰጥም ብሎ የተላኩትን ሽማግሌዎች መለሳቸው። ግን እኔ በዲነል ኢስላም እንዳደግኩ የጥሩ ቤተሰብ ልጅ ዘራችን አላህን ፈሪ እንደሆኑ አባቷ ያውቃል። ግን በድህነቴ ብቻ ሰዓዳን ከለከለኝ። አባቷ እኔን ሲከለክለኝ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና የእናታችን ኸዲጃ ታሪክ አስታወስኩ። የኸዲጃ እናት ኹወይልድ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብር የላቸውም ለእሳቸው አልድርም ብሎ እንደገና በኸዲጃ አጎት ወረቃ ኢብኑ ነውፈል አማካኝነት የኸዲጃን አባት ተቆጥቶ ብር ጥቅም የለውም ዲን ካለው መስጠት ነው። ደግሞ ነቢዩ ሙሐመድን መምሰል የለብንም መመለስ የለብንም ብሎ በዛ በዚህ ብሎ የኸዲጃን አባት አሳምኖ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ትዳር መስርተው 3 ወንድና 3 ሴት የወለዱ ሲሆን ሰባተኛዋ ልጅ ከማርያቱ ቂብጥያ እንደተወለደች የምናውቀው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጋር ኸዲጃ ጋር በሚኖረው ጊዜ ፍቅራቸው የተለየ በጣም የሚወዱት ፍቅር ማለት የዘንድሮ የዘንድሮ የቱርክ የህንድ ፊልም ሳይሆን ለመጀመሪያ ጊዜ የትዳር ፍቅር ለዓለም ያሳዩ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ኸዲጃ ከሞቱ በኋላ ለራሱ ነብዩ በሀዘን የተጎዱበትን የኸዲጃ ዘመዶችን፣ ጓደኞችን የኸዲጃን ከሞቱ በኋላ እየሄዱ ይዘይሩ ነበር። ኸዲጃ ስትሞት አመል ሁዝን የሀዘን አመት በመባል ይጠራ ነበር። ነቢያችን በከዲጃ ሞት በጣም አዝነዋል። ግን አላህ ቀድር ስለሆነ መቀበሉ ግድ ስለሆነ እንጂ ዛሬም ነገም ቢሆን የፍቅር የህይወት ታሪክ ሞዴል የትዳር ህይወት ሞዴላችን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። እኛ ቃና ቲቪና የህንድ ፊልም አይተን እነሱን የምናደንቅ ከሆነ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ አናቅም ማለት ነው። መጀመሪያ ታሪክ ማወቅ ዲንን ማወቅ ይቀድማል። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሁን ላለንበት ዘመን ስልጣኔ በር ከፋች እሳቸው ናቸው። ፍቅር ምን እንደሆነ በአፍ በፊልም ሳይሆን በተግባር ያሳዩ የፍቅር ሞዴላችን ዛሬም ነገም ትናንትም ለወደፊትም እሳቸው ብቻ ናቸው። ከሰዓዳ ጋር ሰኞ ተገናኘን። ቤተሰቦቿ ለእኔ አንቺን ለመስጠት እንዳልተስማሙ በሰፊው ተነጋገርን። ሳዕዲ ካሁን በኋላ የእኔና የአንቺ መቀራረብ ጥሩ አይመስለኝም። ወደ ወንጀል ልናመራ እንችላለን። አላህ ለሁለታችንም የተሻለ አለው። ከአሁን በኋላ እህትና ወንድም እንሆናለን እንጂ ለትዳር የማይሆን ነገር ነው አልኳት። ሰአዲም አረ በጭራሽ ይሄማ አይሆንም፣ አንተን መቼም ቢሆን ማጣት አልፈልግም። ጊዜው ቢረዝምም ሁለታችንን መስዋዕትነት ከፍለን አንድ ቀን መሳካቱ አይቀርም ኢንሻአላህ አለችኝ። ሌላ ተስፋ በልቤ እንዲዘራ ልቤ ተስፋ እንዳይቆርጥ ለወደፊት ተስፋ ይሁን ልቤን አሳመነችኝ። እኔም ኢንሻአላህ ከአላህ ተስፋ አልቆርጥም አልኳት። ግን በሰአዲ አባት ውሳኔ በጣም ተበሳጭቻለሁ። ወይኔ ወንድ ልጅ አይጣ የሚባለው ለካ ትክክል ነው። ማጣቴ ብር አለመኖሬ ሰአዳን ስከለከል በጣም አረ በጣም ተሰማኝ። የእግር እሳት ነው የሆነብኝ። ባህሬ ዲን መልክ ሳያንስህ ነገ ጥለኸው ስትሞት ተከትሎህ ትራስ ለማይሆንህ አብሮህ ለማይቀበረው ሲበርድህ እያነደድክ ላትሞቀው በገንዘብ ምክንያት የምትወዳትን ልጅ ስትከለከል ስሜቱ በጣም ከባድ ነው። ግን አባቷ የወሰኑት ውሳኔ ቢሆንም ቢያስከፋኝም ከመዋጥ በቀር ምንም አማራጭ የለኝም። ለሰአዳ ያሰራሁላትን ወርቅ ሰርቶት ጨርሶት ባለወርቅ ቤቱ ደወለልኝ። ቀለበቱን ሰርቼ ጨርሻለሁ፣ መተህ መውሰድ ትችላለህ አለኝ። እኔም እሺ አልኩት። ምን ላድርግ ገንዘብ ከፍዬበታለሁ። በድሃ አንጀቴ ወርቁን አሰርቼ የእኔና ሰአዲ ያሰብነው ይሳካል ብዬ ነበር ወርቁን ያሰራሁት። ብር ለእኔ ብዙ ትካር ይሆነኝ ነበረ። ምን ዋጋ አለው? አላህ ያለው ሆነ። ወይ ብሩ አልጠቀመኝ ወይ ሰአዲን አላገኘኋት። የወርቁ ቀለበቱን ሂጄ አመጣሁት። የሚያምር አድርጎ በደንብ ሰርቶታል። ምን ዋጋ አለው? ሰአዳን እንደሆነ ተከልክያለሁ። ወርቁን የሚገዛ ሰው አልፈልግም። ብዙ ሳይቆይ ሸጥኩት። የሸጥኩት ብሩ አላህ ሀጃዬን እንዲያሳካልኝ ወደ ኪሴ እንዳይገባ በማሰብ በሚቀጥለው ጁምአ መስጂድ በር ላይ ለሚቀመጡ ምስኪኖች ብሩን አከፋፈልኩት። ክፍል 8 ይቀጥላል። ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ወሰላሙ አለይኩም ወረህመቱላሂ።